አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ብዝት ይበልኝ እያልኩ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም የድል ዜናው እንደቀጠለ ነው። የወገን ኃይል ወደፊት እየገሰገሰ ያለበት ሁኔታ ላይ ነው ያለው። በትላንትናው ዕለት ደሴና ኮምቦልቻን ባቲ ከተማን የመከላከያ ሰራዊት ከአፋር የምድር ድሮኖች ጋር በመቀናጀት እንዲሁም ከአማራ ልዩ ኃይል ፋኖ ሚኒሻ ጋር ባደረጉት ትንቅንቅ፣ ባደረጉት እልህ አስጨራሽ ውጊያ እነዚህን ከተሞች ደሴና ኮምቦልቻ ባቲ ከተማን አስረክበውናል። እንዲሁም ደግሞ በተለያየ ዓለም ላይ ሆነን ኢትዮጵያኖች የደስታ ምንጫችንን ስንገልጽ ነበር፣ ደስታችንን ስንቋደስ ነበረ። ነገር ግን በተጨማሪ ከትላንትና ምሽት ጀምሮ ዛሬ አዳሩን ከፍተኛ የሆነ ውጊያ በማድረግ ተጨማሪ ከተሞችን ተቆጣጥረዋል። እነዚህ ከተሞች ሐይቅ፣ ውጫሌ፣ ውርጌሳ፣ መርሳ እንዲሁም ቢስጢማና ኩታበር በተመለከተ የማስደምጣችሁ ይሆናል። እንዲሁም ደግሞ በምዕራብ ወሎ አካባቢ ላይ በላይነሽ አመዴ ከፍተኛ የሆነ ታሪክ ሰርታለች። እነዚህን የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አጋርነታችሁን እንድታሳዩ ስል በትህትና እጠይቃለሁ። በመጀመሪያም ወደ በላይነሽ አመዴ ወዳደረገችው ከፍተኛ የሆነ ታሪክ ወደ ሰራችው ወደ እሷ ርዕስ የምንሄድ ይሆናል። በምዕራብ ወሎ አቃስታ ጊምባ ወረኢሉና አምባ አካባቢ ገብቶ የነበረው ወራሪ ኃይል ከፊሉ በእግር ከወረኢሉ ተነስቶ ወደ ደሴ ዙሪያ ጭረቻ አያተበር አድርጎ ወደ በሽሎ ተለያየን በሽሎ ወይም ወደ ተለያየን አቅጣጫ እየተጓዘ የነበረ ሲሆን ከመቅደላ አምባ ማርያም ዩኒቨርሲቲ ጊምባ ተነስቶ ደግሞ በተሽከርካሪ በተንታ በኩል በተመሳሳይ ወደ በሽሎ ተለያየን ወንዝ በምሽት ጉዞ ላይ የነበረው ይህ ወራሪ ንጹሐንን ጨፍጭፎ በቡድን ደፍሮ ዘርፎና አውድሞ በመውጣት የለበትም ያለችው በላይነሽ አመዴ ቁጭቷን ተወጥታለች። በላይነሽ አመዴ ማለት በእነዚህ አካባቢ ላይ የነበረው፣ በምዕራብ ወሎ አካባቢ ላይ የነበረው፣ በተለያየ ቦታ ተሰባስቦ በደሴ አቅጣጫ አድርጎ ሊወጣ የነበረው ኃይል ግማሹ በተሽከርካሪ ግማሹ በእግሩ ሲጓዝ የነበረው ኃይል በበላይነሽ አመዴ ለወሬ ነጋሪ ሳይደርስ ሳይተርፍ ሁሉም እምሽክ ድቅቅ ብሏል። በላይነሽ አመዴ ማለት የማታውቋት፣ ጌታቸው ረዳ እንደ ጉድ የሚርበተበትላት፣ የሚፈራት፣ አሻንጉሊት ብሎ የሚጠራት ቅጽል ስም የተሰጣት ድሮኗ በላይነሽ አመዴ ተብላለች። ለማታውቋት በዚሁ አጋጣሚ ላሳውቃችሁ እፈልጋለሁ። ስለዚህ በትላንትናው ምሽት ላይ በእነዚህ አካባቢዎች ላይ ተሰባስቦ ወደ ከተለያየ አቅጣጫ መጥቶ ማምለጫ በር ሲፈልግ የነበረው፣ ሲድፈነፈን የነበረው፣ ሲቅበዘበዝ የነበረው ኃይል በዚች በበላይነሽ አመዴ ለወሬ ነጋሪ ሳይደርስ ሁሉም እምሽክ ድቅቅ ተደርጎ ወደ ማዳበሪያነት ተቀይሯል ማለት ነው። በሌላ በኩል እንግዲህ ወደ ድል ዜናው ስንሄድ በትላንትናው ዕለት ምሽት ላይ ደሴ ከተማን እንደተቆጣጠረ መከላከያ ካበሰረን በኋላ ከትንሽ ደቂቃዎች በኋላ ነው ሐይቅ ከተማን እንደተቆጣጠሩ እንዲሁም ደግሞ በቢስጢማ አካባቢ ላይ ቢስጢማን እንደተቆጣጠሩና በእንትና በይሄ በኩታበር ያለው ኃይል እዛም ያለው ተመቶ እነዚህን ከተሞች እንደተቆጣጠሩ ምሽቱን ወደው መረጃው ደርሶ የነበረ፣ ነገር ግን እንግዲህ ያሉትን ይበሉ ብዬ ነው። እስካሁን ድረስ በመንግስት ሚዲያ የተሰጠ መግለጫ የለም። ነገር ግን እነዚህን ከተሞች በእርግጠኝነት የሚያሳውቁት የመንግስት ሚዲያ የሚያሳውቀው እነዚህን ከተሞች ተቆጣጥረናል ብሎ የሚያሳውቀው ወልዲያን ከያዘ በኋላ መሆን እንዳለበት እርግጠኛ ነኝ። ከዛ ውጭ ግን አሁንም ከነጋ ወደ ውጫሌ አካባቢ ውርጌሳ መርሳ አካባቢ ላይ ያው ከፍተኛ የሆነ የድል ዜና እንዳለ መረጃዎች ደርሰውኛል። እዛ አካባቢ ላይ ያሉት የጁንታው አመራሮች፣ የጁንታው አባላቶች በመፈርጠጥ ላይ ያሉ ሲሆን ሰማይ ግንባራቸውን እስከሚገጫቸው ድረስ በተለያየ አቅጣጫ ሆነው እየሸሹ ያለበት ሁኔታ ላይ ነው ያለው። አሁንም እነዚህ ከተሞች በተለይም በእርግጠኝነት ሁኜ የምነግራችሁ በኩታበር እና ቢስጢማ ከተማ እንዲሁም ሀይቅ ከተማ እነዚህ ሙሉ በሙሉ ነፃ ሆነዋል። ውጫሌ አካባቢና ውርጌሳ መርሳ እንደዚሁ የተለያዩ በእግር የሚጓዙ ካልሆነ በስተቀር በተሽከርካሪ ያሉት ከፍተኛ የሆኑ አመራሮች እነሱ ግን እየወጡ ሂደዋል፣ ሸሽተዋል። አሁን እነዚህን ኃይሎች በድሮን መመታት ይኖርባቸዋል ብዬ አስባለሁ። ምክንያቱም አሁን ወልዲያ ሳይያዝብን ብለው ከጋሸና ያለውም ገፍቶ ስለመጣ ወልዲያ ሳይያዝብን ሳንቆረጥ ብለው በእነዚህ አካባቢ የነበሩት ኃይሎች አሁንም ምሽቱንና አዳራቸውን ሲጓዙ ነው ያደሩት። እነዚህ ከተሞች መርሳን ጨምሮ ምንም የሚያሰጋ ነገር የለም። ሙሉ በሙሉ ወጥተዋል፣ ነፃ ሆኗል ማለት ባንችልም መርሳ ከተማ በእርግጠኝነት ነው የምላችሁ ከሰዓት በኋላ ነፃ እንደምትወጣ ምንም ጥርጥር የለውም። ምሳ እራታቸውን ያው ወልዲያ እንደሚበሉ እንግዲህ ምንም ጥርጥር የለውም። መከላከያ ኃይላችን አሁን ወደፊት እየገሰገሰ ያለበት ሁኔታ ላይ ነው ያለው። አሁን ደግሞ በተለያየ አቅጣጫ ላይ በተለይ አሁን ትኩረት ሊሰጥበት የሚገባው ይህ የአሸባሪ ቡድን አሁንም ሌላ ተልእኮ ሌላ አጀንዳ ይዞ የመጣው በተለይ ደግሞ በምዕራብ ጎንደር አካባቢ ያለው ወደ ወልቃይትና ወደ ሁመራ ላይ ትኩረት ሊያስፈልገው ይገባል። በነዛ አካባቢዎች ላይ አሁን ከፍተኛ የሆነ ትንቅንቅ ለማድረግ መረጃዎች እየወጡ ያለበት ሁኔታ ላይ ነው ያለው። ምክንያቱም የሱዳንን ኮሪደር ለማስከፈት አሁንም ደሴና ኮምቦልቻን እንደተቆጣጠረው አድርጎ ያለ የሌለ የሞት ሽረት ትግል ለማድረግ እዛ ላይ እቅድ እንዳለ መረጃዎች እየወጡ ያለበት ሁኔታ ላይ ነው ያለው። አሁን ከፍተኛ የሆነ ትኩረት መሰጠት ያለበት በተለይ እዛ አካባቢ ያለው ሁኔታ ላይ ነው። የአዲስ አበባ ጉዞ ከዚህ በኋላ ምንም ውሃ የማያጣጣ ነገር ስለሆነበት አሁንም እቅድ ይዞ የተነሳው ወደ ሱዳን ወዳለው ኮሪደሩ እዛ ላይ ማስከፈት ስለሚፈልግ በተለየ ከእስከዛሬው በተለየ ሁኔታ ጥንቃቄ ሊደረግበት የሚገባው ያነ ግንባር መሆኑ መታወቅ አለበት ማለት ነው። በሌላ በኩል እንግዲህ ያለው ወቅታዊ ሁኔታ በተለያዩ ቦታዎች አሁን ነፃ በወጡበት አካባቢ ላይ ያሉት ወደ ላሊበላ ጋሸና ያለው ወቅታዊ ሁኔታ ትራንስፖርት አገልግሎትም እያገኙ ያለበት ሁኔታ ላይ ነው ያለው። በዚህ ደግሞ በሸዋ አካባቢ ላይ በሰሜን ሸዋ አካባቢ ያለውም እንደዚሁ የመብራት የጥገና ሁኔታ ላይ እየታየ ያለበት ሁኔታ ላይ ነው ያለው። እንግዲህ ያው ደብረ ብርሃን የነበሩት ቤተሰቦቻችን ወንድሞቻችን እንግዲህ ያው በመንገድ ላይ ነው አሁን ያሉት። ያው ወደ አካባቢያቸው የመመለስ ሁኔታ ላይ ነው እንትን ያለው። ደሴና ኮምቦልቻ በተለይ የነበሩት እህት ወንድሞቻችን አሁን በደብረ ብርሃን ተጠልለው የሚኖሩት ወገኖቻችን አሁን መንገድ ጀምረዋል። ያው ከመከላከያ ትንሽ እንትን እስከሚደረግ ይሄ በውስጡ ያለው እስከሚጠራ ድረስ ካልሆነ በስተቀረ አሁን ሁሉም ነገር ያው እንትን ብሏል ማለት ነው። ስለዚህ አሁን ከኛ የሚጠበቀው ምንድን ነው? በተለይም ደግሞ እዛ በደብረ ብርሃን አካባቢ ያላችሁ፣ ሰሜን ሸዋ አካባቢ ያላችሁ እህት ወንድሞቻችን ወደ ሰሜን ወሎና ደቡብ ወሎ የምትመጡት ቢያንስ በእጃችሁ ፍራንክ ነገር ካላችሁ፣ ሳንቲም ነገር ካላችሁ ይዛችሁ የምትመጡት ነገር በተለይም ደግሞ እነዚህ ዘይት ነክ ነገሮች የምታገኙ ከሆነ እነሱን ይዛችሁ በተወሰነ መልኩ ይዛችሁ ብትመጡ ወደ ቤታችሁ አሪፍ ነው ብዬ አስባለሁ። ምክንያቱም እዛ ያለው አሁን ወቅታዊ ሁኔታ እጅግ በጣም የኑሮ ውድነት ስላለ በርበሬ ነኮች፣ እነዚህ ጨው ምናምን ዝርያዎች፣ የሱቅ እቃዎች በጣም አስቸጋሪ የሆኑበት ሁኔታ ላይ ነው ያለው። ከገበሬ ገበሬ ከሚያመርታቸው ውጭ የሆኑ ነገሮችን የምታገኙ ከሆነ አነስ ባደግ ይዛችሁ ብትመጡ እንመክራለን ማለት ነው። ምክንያቱም እዛ አካባቢ ላይ አሁን አንድም የሚቀመስ ነገር የለም። በተለይ ዘይት የሚባል ነገር የለም፣ ጠፍቷል። እንደሚታወቀው የህወሓት አሸባሪ ቡድን 5 ሊትር ዘይት ከ1700 እስከ 2000 ብር የሚሸጥበት አጋጣሚ ነበር። እንደዚሁ ነዳጆችም በተለያየ የበርበሬ ሁኔታ ላይ እንደዚሁ እንደሚታወቀው ነው። ስለዚህ እነዚህን ነገሮች የምታገኙ ካላችሁ፣ በተለይ በእጃችሁ ሳንቲም የምታገኙ ካላችሁ እነዚህ ነገሮች ይዛችሁ ብትሄዱ አሪፍ ነው። ሳንቲም ደግሞ የሌላችሁ ደግሞ የኔትወርክ ወዳለበት አካባቢ ላይ የሆናችሁ ለቤተሰብ እየደወላችሁ በተለይ አረብ ሀገር እንዲሁም በተለያየ አውሮፓ የሚሆን ያሉትን ቤተሰቦቻችሁን እየነገራችሁ ብር እየተላከላችሁ እነዚህን ነገሮች ይዛችሁ መሄድ ይኖርባችኋል ማለት ነው። እዛም ሄዳችሁ ከባዶ ቤት ምንም የምታደርጉት ነገር ስለሌለ ማለት ነው። ከዚሁ ከአሁኑ ጥንቃቄ ማድረግ ይኖርባችኋል። ምክንያቱም እንዴት ሄደ አሁን ኔትወርክም እንደ ልብ ስለሌለ ነገሮች እስከሚስተካከሉ ድረስ፣ መብራት እስከሚስተካከል ድረስ፣ ውሃ እስከሚመጣ ድረስ ሁሉም ነገር ጨለማ ሁሉ ሊደፋባችሁ ይችላል። ነገር ግን አሁኑ በተወሰነ መልኩ ይዛችሁ የምትሄዱትን ነገር ከአሁኑ ማሰብ ይኖርባችኋል ማለት ነው። ከዚህ በኋላ እንግዲህ ምንም ጭንቀት አይኖርም። ነገሮች እየተስተካከሉ የሚሄዱበት ሁኔታ ላይ ነው ያለው። እንኳንም የሰላም የሰላም አየር መተንፈሱ ለኛ በጣም ትልቅ ነገር ነው። እስካሁን ድረስ በሰሜን ወሎ አካባቢ ያሉት በህወሓት በአሸባሪ ቡድን በቁጥጥር ውስጥ የነበሩ ቦታዎች ነገ እንሞታለን፣ ዛሬ እንሞታለን እያሉ በተስፋ ፈጣሪያቸውን እንትን ሲሉ የነበሩት ቤተሰቦቻችን አሁን ቢያንስ የሰላም እንቅልፍ መተኛት በጣም እጅግ በጣም ከምንም በላይ እንትን ነው ማለት ነው። ፈጣሪያችንን ማመስገን አለብን። ለዚች ቀን ያደረሰን ፈጣሪ፣ ለዚች ቀን ይችን እድል ያላዩት፣ ይህንን ዜና፣ ይህንን የድል ዜና ያላዩ ብዙ ወንድሞቻችን እህቶቻችን ስላሉ ይችን ቀን ልናመሰግን አላህን በሚገባ ልንገዛ ይገባል ማለት ነው። ስለዚህ ሁላችንም ዱዓ ማድረግ አለብን። ወንድሞቻችንን አጥተናል፣ እህቶቻችንን አጥተናል፣ ተንከራተውብናል፣ እናቶቻችን አዝነዋል። እንባ ቀርቶ ደም ነው ያለቀሱት። ስለዚህ ብዙ መከራዎችን አሳልፈናል። እንኳንም አሁን ያው እንግዲህ ነገሮች እየተስተካከሉ የሚሄዱበት ሁኔታ ላይ ነው ያለው። አላህ መጨረሻውን ያሳምርልን፣ ድላችን እስከ መጨረሻ ይሁን፣ ሳቃችንም እስከ መጨረሻ ይሁንልን እያልኩኝ በዚሁ እሰናበታችኋለሁ። ድል ለጀግኖቻችን፣ ድል ለመከላከያ ኃይላችን፣ ለሁሉም ኢትዮጵያውያን በሙሉ።